እኔ በቃ አንተን ለማስደሰት እንዴት ጠብር ግፍ እንዳልኩኝ አንተ ደግሞ አልቅሰ ማሳየት አለብህ ማለት ነው። ካላለቀስክ ግን surprise ኡ ቀርቶ prank ነው የሚሆነው። ተናግሬያለሁ። እኔ እንደዚህ በቃ ማልቀስ አለብህ። እንደዚህ decor አድርጌ ምናምን ምናምን ኋላ ላይ ጸጥ ብለህ ምናምን ብስገባ እኔ አንተን አያድርገኝ የምር። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጓደኞቼ እንዴት ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ የሆነ ሰው surprise ላደርግ ነው ማለት ነው። እንግዲህ በማዳም ቤት ማለት ነው እኛ ኮንትራት የምንሰራ እንዴት ፏ ምልጭ ማለት እንዳለብን ሰው ባለው ነው እና የሆነ ሰው surprise ላደርግ ነው። ሲገባ ካላለቀሰ እስኪ የመጀመሪያ ነው። እኔ ደግሞ surprise አላድርግ፣ surprise አላድርግ፣ surprise ካረኩኝ በቃ
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ።
እኔ በቃ አንተን ለማስደሰት እንዴት ጠብር ግፍ እንዳልኩኝ አንተ ደግሞ አልቅሰ ማሳየት አለብህ ማለት ነው። ካላለቀስክ ግን surprise ኡ ቀርቶ prank ነው የሚሆነው። ተናግሬያለሁ። እኔ እንደዚህ በቃ ማልቀስ አለብህ። እንደዚህ decor አድርጌ ምናምን ምናምን ኋላ ላይ ጸጥ ብለህ ምናምን ብስገባ እኔ አንተን አያድርገኝ የምር። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጓደኞቼ እንዴት ናችሁ? ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ የሆነ ሰው surprise ላደርግ ነው ማለት ነው። እንግዲህ በማዳም ቤት ማለት ነው እኛ ኮንትራት የምንሰራ እንዴት ፏ ምልጭ ማለት እንዳለብን ሰው ባለው ነው እና የሆነ ሰው surprise ላደርግ ነው። ሲገባ ካላለቀሰ እስኪ የመጀመሪያ ነው። እኔ ደግሞ surprise አላድርግ፣ surprise አላድርግ። Surprise ካረኩኝ በቃ እኔ እንጃ ልነግራችሁ አልችልም። ስለዚህ ማልቀስ አለበት ብዬ አስባለሁ። ሲገባ ሳላለቀሰ እኔ እንጃ እሱን አያድርገኝ። እስኪ እስከ መጨረሻው ድረስ አብራችሁን ተከታተሉኝ። እንዴት ናችሁ ግን? ማለት እንዴት ነው decor አደራረጌን? በማዳም ቤት ብንሆንም በተለይ እኛ ኮንትራት ቤት ያለን ሰዎች ኢጃዛ ቤት የማንሄደው እንዴት ፈታ እንዳለብን ማለት እንዳለብን በራሳችን mood ማለት ነው። እኔ ሰው በራሱ mood ፈታ ማለትን ያው እወዳለሁ። እስኪ እስከ መጨረሻው ድረስ አብራችሁኝ ነው ማለት ነው። እሺ guys፣ surprise የሚደረገው ሰው መጥቷል ማለት ነው። ይህ እንግዲህ እንደምታዩት ፈታ ፈታ ብያለሁ። አልጫ ወጥ ሰርቻለሁ ማለት ነው። እዚች ጋር ደግሞ ሽሮዬ እንግዲህ በ4 ዓመቴ ሽሮ ልበላ ነው ማለት ነው። በ4 ዓመቴ ዛሬ ሽሮ ሰርቻለሁ። የሆነች ጓደኛ ያምጣታልኝ ነበረ። ሌላ ደግሞ ይኸው እንጀራ አለ ማለት ነው። ኮሮና ከገባ ያው እንጀራ የማምጣቱ እድሉ አላጋጠመንም ነበረ። እንግዲህ ዛሬ ማንን ነው surprise የማደርገው? በመጀመሪያ ልንገራችሁ፣ ፉዚና ማለት ነው። ኢጃዛ ሄዳ ነበረ እና ኢጃዛ ሄዳ እንትን ማለት በርበሬ ምናምን አለ እና ወጥ ሰርቼ ምናምን ይዤ እመጣለሁ አለችኝ። እኔን አብሽር አብሽር አለችኝ እና እኔ ደግሞ እሺ አልኩኝ ማለት ነው። ከዛ ስጠብቅ ስጠብቅ አጅሬት እንኳን ልታመጣ ለራሳቸው ራሱ ሳይሰሩ ፒዛ አዘን የበላ ነው ምናምን ስትለኝ እኔ ደግሞ በቁጭት ማለት ነው እንጀራ ገዝተሽ ነው ምናምን ስላት ልጁ ደግሞ አውቆ ሹፌሯ ማለት ነው እንጀራ የለም ምናምን ነገር ብሏታል። ከዛ እንጀራ ለሱ ግን እኔ ነግሬዋለሁ እና አንተ ደብቀ ገዝተና ብየው ነበረ ማለት ነው። እንግዲህ ወጥ ሰርቼ ሽሮዬን ሰርቼ አልጫ ሰርቼ ምናምን ፏ ብትና ብዬ ጠብቂያታለሁ። ያው ፎዚ መታለች። እንግዲህ ምን ተሰማሽ ግን? እሷ እያለቀሰች ነው ማለት ነው። ምንሽ ነው?
የምር አልጠበኩም ነበር። እንዴት
አይብላችሁ ምን ተሰማሽ?
በጣም ነው የማመሰግነው።
ጓደኝነት እንግዲህ
አልጠበኩም። እንዴ እኔ እንደዛ የወጣሁት ፏ ለማለት ነበረ፣ ግን ይሄን ያክል ሁኔ አይደለም የመጣሁት። እዛም እንጀራ ነበረ፣ ግን በፉክክር ሳንበላ ነው የመጣነው። ወጥ የሚሰራ የለም አልነበረም እና ስንፎካከር ሳንሰራ መጣን እና እኔ ሀቂቃ አልጠበኩኝም ነበረ። ታውቃላችሁ ኮንትራት ቤት እንደዚህ ይሄን ያክል አይደለም፣ ጭቆና ይበዛል። እና የኔ ውድ በጣም ነው የማመሰግነው፣ አስደስታኛለች። ግን እኔ ስደሰት አለቅሳለሁኝ እና ለዛ ነው፣ ግን ከልብ ነው የማመሰግነው። በጣም ደስ ብሎኛል። ሽሮ አለ፣ አልጫ አለ፣ ባላት ነገር ፏ
እንግዲህ ባለን ነገር ማለት ነው። ግዴታ ኢጃዛ ምናምን እንግዲህ ያው ታውቃላችሁ መፈራረሽ ምናምን እኛ ባህላችን ነው። ግን ያው ቆይተናል፣ ይሄን ነገር ቆይተናል ትላላችሁ። ስለዚህ እስኪ ወጡን ጨምሪ ማለት ነው፣ ወይም እኔ ልጨምር፣ ካሜራውን ያዥ ወይ ጨምሪ። እንግዲህ ሽሮዬ መካከል ላይ አድርጊ። በምንድን ነው የሰራሁት ሽሮውን ትላላችሁ? ይሄ የእነሱ የአረቦቹ በርበሬ አለ አይደለም? እና በሱ ነው ማለት ነው። ያው በርበሬ አልነበረም። ይሄኛው ቀዩ ለ color ብቻ ነው እንጂ እንትኑ ማለት ነው ብዙም አያቃጥልም። ግን አለኩል ያህልን
በጣም ነው የሚጥመው ትላላችሁ ማለት ነው።
ባለን ነገር ማለት ነው። ስትመጣ
በጣም
እኔ ስትሄድ ወጥ ማለት በርበሬ ምናምን ስላለ ወጥ ሰርቼ ምናምን ይዤ እመጣለሁ ስትለኝ እኔ ደግሞ በቃ የተሰራ ልበላ ነው እያልኩ ነበር። ከዛ ስላት በአንቺ ፊት በዝም በዝም አድርጌበት በሁሉም ጋር እንግዲህ ያው ደግሞ ኢጃዛ ቤት ነው እንዳትሉ እናንተ፣ ማዳም ቤት ነኝ ማለት ነው። ተጣድፌ ነው ብታይ
እኔ ለራሴ ፈታ ላለው ብዬ ነበር የመጣሁት የሄድኩት እዚህ ፈታ አልኩኝ። በጣም ነው የማመሰግነው።
ግዴታ እኛ ፈታ ለማለት ያው ባል ነገር ማለት ነው። ማንኛውም ሰው ባለው ነገር ፈታ ማለት ይችላል። ያው እንግዲህ ከዚህ የበለጠ surprise አለ እንዴ? ግን guys ምን አስባችሁ ነው? ከዚህ የበለጠ surprise የለም። አይ ይሄን ይመስላል እንግዲህ እንጠጣ። እዚህ ጋር ፔፕሲ አለኝ። የላስ ግቢ እንዴት ነው? ይጣፍጣሉ? ይቀመሳ።
መጀመሪያ ላጉርስሽ
ወይ እኔ ያው ታውቂያለሽ ጉርሻ እንደማልወድ።
ይጥማል። ማሻአላ ደስ ይላል።
ባለሙያ እኮ ነኝ እኔ። ብቻ surprise አላድርግ፣ እኔ surprise አላድርግ። ሰውን surprise አደረግኩኝ በቃ እንደዚህ ነው። እናንተ ራሳችሁን ታላካበዳችሁ ሙያ ያካብድላችኋል። እና እንደወደዳችሁ የምር ይጥማል። Okay ያው ለ color በሳልሳ በምናምን ነው እንጂ በእርግጥ በርበሬ አልነበረኝም። ግን ያው ሰው ባለው ነው በሚለው ይያዝልኝ። ነገ ሰላማችሁ ብዝዝት ይበልልኝ። ባለን ነገር ቤታችን ውስጥ
ባላችሁ አጋጣሚ ሰውን ለማስደሰት ሞክሮ ማለት ነው። ያው ባለን አጋጣሚ ነው። ብዙ ጊዜ አስበንበት አይደለም ሀቂቃና የሆነ ቅን አስተሳሰብ ካለን ትንሽ ነገር ይበቃናል። ብዙም አያለፋንም ማለት ነው። እኛ መልካም ከሆን ሰውን ለማስደሰት ምንም የሚቸግረው ነገር የለም። ስለዚህ የምላችሁ ነገር ቢኖር ሁልጊዜም ለሰው መልካም አስቡ፣ ሰውን ለማስደሰት እንሞክር ማለት ነው። ሰውዬ በጣም ነው የማመሰግነው የኔ ውድ ስላስደሰሽኝ ከልብ አመሰግናለሁኝ። ይልመድብሽ ነው የሚባለው።
አያቸው ይልመድብሽ ጭራሽ። እኔ በእርግጥ ሴትዮ ያው ስራ ማለት እሷም አልጠበቀችም። እውነት ለመናገር ይህን ትጠብቀዋለች ብዬ አላስብም። ለምን ያው ሁለት ስለሆን ትንሽ እኛ ቤት ስራ በዛ ይላል። ሁለት ሆነን ምናምን ራሱ ብዙም አያደርሰንም አይደለም ቀርቶ ብቸኛ ሆኜ ግን ቢሆንም በቃ ያው ታውቃላችሁ፣ ቀጫጫ ሰው ደግሞ ጢብ ጢብ ለማለት ምናምን ነገር ብዙም አይቸገርም። አለኩል ያህልን ያው ደስ እንዳለሽ ነው እንትን የምለው።
አዎ ከደስታዬም አንጻር አልቅሻለሁ። ያለቀስኩበት ምክንያት ደግሞ እኔ ሁልጊዜም ደስ ሲለኝ አለቅሳለሁ። ደስታዬን የምገልጸው በእንባ ነው እና ብቻ እኔ ሀቂቃ ደስ ብሎኛል። በቃ ያልጠበቅኩ ነገር ስለሆነ ደስ ብሎኛል።
ደስታዬን በዛ አጋጣሚ
እና ውድ ቤተሰቦቼ ያው ግዴታ ለመደሰት ትልቅ ነገር አይጠበቅብንም። ባለን ነገር ቤታችን ውስጥ ያው ማዳ እንዲሆን ሴትየዋ ካየች ምንድን ነው እቃ የምታጓጉዘው ትለኛለች እያልኩ ነበር ክላሴ ስሯሯጥ ማለት ነው። እና ለማንኛውም ተሳክቶልኛል። ያው አመሰግናለሁ ስለተከታተላችሁኝ። ሰላማችሁ ይብዛልኝ።